እንዴ ቆይ አንቺ እዚህ ምን ትሰራለሽ? ለምን ወረድሽ?
ሞታለች አይደል?
ይኸውልሽ
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ በእናት ድራማ መጥቻለሁ። እንግዲህ ወይዘሮ አይንዬ እና ወይዘሮ ማሚ አሁንም ደግሞ ማሚና አይንዬ ሆነው አንድ ላይ መጥተዋልና እንግዲህ ማሚ ደግሞ እኔ በማደርጋቸው ነገሮች ሁሉ ምንም ነገር አይመለከትሽም፣ ችግር የለውም፣ እኔ እንደገባውበት እወጣዋለው አታስቢ ብላ ወይዘሮ መሰረትን ምን እያደረገቻት ምንም ነገር የምታወቅ ነገር እንደሌለ ነው እየተወነችው ያለችው። እንግዲህ ውድ ተመልካች አታስታውስም በሚል በኤፍራታ በእነሱ በሀረግ ድራማ ላይም እንደተላለፈና መመከራ እንዳሳለፉ እናንተውም ታውቁታላችሁ። አሁን ደግሞ አታስታውስም መሲ በሚል ሁኔታ ነው እየመጡትና ኤፍራታ ነች ትዝ ያለችኝ። ነገር ግን ወይዘሮ አይንዬ ደግሞ ወይኔ ልጄን ወይኔ ወይኔ ማለት ትወዳለች። ሁሌ እንግዲህ እሷ በልጅ በልጅ ነው የምትሰራው ድራማዋና በጣም ነው። ልጄ ደግሞ ተያዘብኝ፣ ልጄ መኪና ገጨብኝ፣ ልጄ እንዴት ነው? እናንተ ደግሞ ወይዘሮ ማሚ ደግሞ እናንተ እኔ የማደርገውን ነገር ሁሉ ምንም ነገር ኃላፊነት እንዳትገቡ እንደገባውበት እኔ ነኝ የምወጣው እያለች ነበረ። ማነች እሷ? ወይዘሮ ማሚ። ልጅቷ ደግሞ ሐኪም ቤትም ሄዳ ከሐኪም ቤትም ስትመለስ ወይዘሮ ማሚ ምን ሆንሽ አናግሪኝ፣ እኔ ማነኝ ብላ በጣም እየቀበጣጠረች ነበረ። ነገሮቹ እንደዛ ቢሆንም የመሲ እህቶች እየመጡ እኔ እህቴን ማነጋገር እፈልጋለሁ። ለምንድን ነው እህቴ ዝም የምትለው? እህቴ እፈልግሻለሁ ተናገሪ ስትላት ነበረ። ግን አሁን አትናገርም። ቆይ እስቲ ችግሯ ምን እንደሆነ እኔ ልጠይቃት እያለች እየከለከለቻቸው ነው። ነገር ግን እንደዛ ቢሆንም እውነቱ መውጣቱን የማይቀር ነውና በጣም እያለቀሱ ነው እህቶቿ። እህቶቿ ለምንድን ነው እንደዚህ የሚያለቅሱ? አንዴ ተሰብስበው መጥቶ እንጠይቃታለን ችግሯን ሲሉ ልጅቷ ትንሽ ደክሟታልና ትተኛ፣ ጠዋት ነው የምታነጋግሩትና ወደ ክፍሏ ትግባ። እናንተ የቤተሰብ ጨዋታ ለብቻችሁ መጫወት ትፈልጋላችሁ ሆይ ብላ ወይዘሮ ማሚ ስትናገር እኛ ማሚ አልደከመኝም፣ እኔ አልደከመኝም፣ ከእህቴ ጋራ መጫወት እፈልጋለሁ ብላ ነው መልስ የሰጠችው። እንግዲህ ማሚ በጣም እዚህ ጋር ደግሞ ልጅቷን ይዛታለች። ማነኝ እኔ ማነኝ እኔ ንገረኝ ማነኝ አላቅሽም ስትላት እውነትሽን ነው እንዴ አታስታውሽም ማለት ነው ወይ እያለች ነው። ግን በጣም ተጽዕኖ እያመጣችባት ነው ይመስለኛል። እንግዲህ እችኛ ደግሞ በጣም ነው ዝም ብላ እያለቀሰች ያለችው። ውድ ተመልካች በጣም ነው የምታለቅሰው። ለምን እንደሆነ ባይገባኝም እህቴ እንዴት ነው የማታስታውሰው? ችግሯ ምንድን ነው በማለት ነው። እኔ እስካሁን ድረስ እሷ እንደማታስታውስ ምንም የማቀው ነገር የለም። ግን እህቴ ችግሯ ምንድን ነው? ችግሯን ማወቅ እፈልጋለሁ በማለት እህቶቿ በጣም እሷ ስር ክትትል እያረጉ ነበረ። ክትትል ግን ቢያረጉም ክትትላቸው አላቆመም። እሷ ግን አንዳንድ ጊዜ መናገር ትፈልጋለች።
መቼም እንግዲህ ወይዘሮ ማሚ እየታወቀች ነው ተወነዋ ላይ። አሁን ደግሞ በድጋማ በሌላ ቻናል በመምጣቷ በጣም ነው የምትገርመው ማለት ነው። ባልም አላት። ባሏ ደግሞ በጣም ትወደዋለች። ባሏን ለምንድን ነው አንተ ሰው ያ የሞተ ሰው ለምንድን ነው እየደበከው እያለች ነው። እሱ ደግሞ እውነቱን ሊነግራት ነው። ምን አይነቱ ውልክፍ ነው፣ ምን አይነቱ ጅል ነው ብላ እያወራች ነው ብቻዋን ማሚ። ነገር ግን ቢሆንም ማሚ ወደ ክፍል አገርም ሄዳ በጣም እየተወነች ነው። አንድ ሰውም ለብቻ ካገኘች በኋላ እኔ ሀና ብሎ ሲጠራት ምንድን ነው ያልከው? ምክንያትክ ምንድን ነው? እኔ ሀና ነኝ እንዴ? ሀና አይደለውም፣ እኔ እኮ አለቃ ነኝ፣ አንተ የማትረባ ብላ ነበረ። እንግዲህ አለቃ ነኝ ማለት ስትል ከያፌት ስር ነው የወሰደችው አለቅነተዋን ማለት ነው። እና ሉሊት በጣም እየተወነች ነው። አሁን ደግሞ ማሚና ሀና ነው የተባለችው አለቃ። እንዲሁም ሶስት ስም ነው ያላት ውድ ተመልካች። አንደኛው አለቃ፣ ሁለተኛው ሀና፣ ሶስተኛው ማሚ ነች። እና የማሚ ልጅ ደግሞ አሁን አንነጋገርም፣ ለምንድን ነው ወደ ክፍልሽ ሄደሽ የማትተኚው? ተኚ እንቅልፍሽን፣ በኋላ ነው እኔና አንቺ የምንነጋገረው። እዚህ ውስጥ እኔ በይ ያልኩሽን ብቻ ነው የምትይው እንጂ ምንም ነገር ኃላፊነቱን እኔ ነኝ የምቀበለው። አሁን አንቺ ሄደሽ መተኛት አለብሽ። ከእንቅልፍሽም ስትነሺ እኔ በይ ማንም ሰው የፈለገውን ጥያቄ ቢጠይቅሽ እኔ እንደዚህ ነው አዎ በይ ያልኩሽ ነገር ሁሉ ነው የምትይው እንጂ ብቻሽን ይሄንን ነገር ምንም አንቺ በእጅሽም አልነካሽም፣ እንደገና ደግሞ አልተጠጋሻትም፣ ምንም የሚመለከትሽ ነገር የለም ብላ ነው እያስረዳቻት። ከዛ በኋላ እሺ ማሚ ቁጭ ማለት እፈልጋለሁ፣ መጫወት እፈልጋለሁ ስትል አይ አይሆንም፣ ወደ ክፍልሽ ግቢና ቁጭ በይ በማለት ነው እያስረዳቻት። ነገር ግን እንደዛ ቢሆንም ማሚ በጣም ትወናውን ትቀጥልበታለች። ግን ወይዘሮ አይንዬም ስታለቅስ ነበረ። ያኛው ቻናል ላይ ገኒ ነች ስታለቅስ፣ አታልቅሺ እባክሽ፣ ለሁሉም ነገር ነገሮቹ ዛሬ እኔ ላይ ተደራራቢ ቢሆንም ነገሮቹ ቢከብዱም ለሁሉም ነገር እኔ አለሁልሽ። ግን የሆነ ነገር ልንገርሽ፣ ግን አንቺ አሁንም እንደዚህ ይቅርታ፣ አሁንም እንደዚህ እያለቀሽ ይሄን ነገር መናገር የለብኝም እና እስቲ ልንገርሽ ብላ ስትነግራት እህ ብላ ስታዳመጣት፣ ነገሩን ግን ልጅሽ ትንሽ ማስታወስ አትችልም፣ ከሰሞኑም እያንቀዠቀዣት ነበረ። በደንብ አሁን ነው እያወቅንባትና ግን አትደንግጪ፣ ለማንኛውም የሚመጣው ነገር ሁሉ እኔ አለውልሽ ብላ ስታስረዳት ነበረ። በመካከሉ ወይ እንዴት እንደዚህ ትያለሽ ብላ እንግዲህ ወይዘሮ ማሚ ስታስረዳት ነበረ። እንግዲህ ሀኒቾም በጣም ማልቀስ ድሮን አይንዬም ማልቀስ ድሮንም ልጄ ልጄ ማለት ትወዳለች። አሁንም ልጄ ልጄ እያለች ነው የሚያዳመጣ ሰው ካገኘች። ለማንኛውም አንቺ ምንም ነገር አትበይ፣ እኔ እረዳሻለሁ፣ አትደንግጪም ብላት ነበረ። እንደዛ እሷ ብትላትም ወይዘሮ አይንዬ በጣም እየደነገጠች ነው። እንግዲህ ድራማው እንደዚህ ነው። ወደ ክፍለ ሀገራማ ነገርም ይመስላል ሳርማ ቦታም ነገሮቹ በጣም ነገሩን እየተወኑት ነበረና አንዳንድ የክፍል አገር ሰዎችም አስገብተውበት ነበረ። ግን ድራማቸው ያማረ ሊሆን ይችላል። ግን አንዳንድ ጊዜ አንድ ሰው እየተበሳጨ እያዩ የተበሳጨ ሰው ላይ አንዳንድ ነገር ለመጨመር አንዳንድ ነገር ለማውራት ነገሩ ትንሽ ከበድ ቢሆንም ድራማ ቢሆንም ውስጣችን ስለሚረባበሽ ውድ ተመልካች፣ እኔ አንዳንድ ጊዜ ድራማ ማየት አልወድምና እንግዲህ ወይዘሮ ሉሊት ትቀጥልበት እንላለን። እኛም እንከታተልሻለን። በርሺ። ይሄን ሰላም ጤና ይስጥልኝ ውድ ተመልካች፣ ይህንን ቪዲዮ የምትመለከቱ ሰዎች ለሚደርሳችሁ like አድርጉ፣ ለማይደርሳችሁ ደግሞ dislike አድርጉ። እናንተን ከመለመን እግዚአብሔርን መለመን ይሻላል። ማርያምን YouTube channel ላይ ህዝቦችዬ እያበዳችሁ ነው። ይቅርታ አድርጉልኝና የምታዳምጡ ሰዎች ማለት ነውና ሰውን ማሳደግ አትፈልጉም። ለምን እንደሆነ የሚጠቅመውን ነገር ማየት አትፈልጉም፣ የማይጠቅመውን ነገር ማየት ትፈልጋላችሁ ማለት ነው። እና ወደ ገደለው ስንሄድ እንግዲህ ወይዘሮ አይንዬ ከማሚል ጋራ በፍቅር ንፍስ ብላለች። በስተመጨረሻ እንግዲህ ካላለቀሰች ማለት ነው። እሷም ነገሩ ለጊዜው ከበድ ብሎባታል። እግዚአብሔር እንዲረዳት እህቷ ደግሞ እዚህ ጋር መታ እባክሽ አናግሪኝ፣ እባክሽ ትንሽ ማውራት የምፈልገው ነገር አለ፣ ከአንቺ ጋራ መጫወት የምፈልገው ነገር አለ ስትላትም እንግዲህ ወይዘሮ ማሚ መጣች። ወይዘሮ ኤልሳ ነው ኤልሳቤት መጣችና እንኳንም ደስ አለሽ ነው ያለቻት።
ማለትማ እኛም ላይ ነበርን። በአጋጣሚ ስንወርድ ተዘርራ አገኘናት። እየነገርኳችሁ ነበር እኮ ሰሞኑን ጥሩ ላይ አይደለችም። የምታወራውን አታውቅም፣ የምታደርገውን ነገር ምንም የምታውቀው ነገር የላትም።
በፈጣ